በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ የእግዚአብሔር ቤተሰቦች? አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለስሙ ይሁን። በቅን ልብ እንቅረብ። የሐዋርያው ጳውሎስ መልእክት ወደ ዕብራውያን ምዕራፍ 10 ቁጥር 22 ባለፈው በዚህ ምዕራፍና በዚህ ቁጥር ላይ ተመስርተን ከአንድም ሁለት ጊዜ ሐሳቡን ሰፋ አድርገን ለማየት ሞክረን ነበር። ዛሬ የመጨረሻውንና ሶስተኛውን ክፍል በቅን ልብ እንቅረብ በሚል በአጭሩ አይተን እንቋጨዋለን ማለት ነው። ባለፈው ከክፉ ሕሊና ስለመንጻት አንዳንድ ሐሳቦችን አንስተናል። ዛሬ ደግሞ በተረዳንበት እምነት በቅን ልብ እንቅረብ። ወደ ማን? ወደ ሕያው እግዚአብሔር። እንደምታስታውሱት በመጀመሪያው ክፍል ላይ ልብ አእምሮን፣ ሐሳብን፣ ፈቃድንና ስሜትን ሁሉ እንደሚያጠቃልል አንስተን ነበር። እግዚአብሔርን ስለመውደድም በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ፣ በፍጹም ኃይል የሚሉት በተደጋጋሚ እየተገለጹ ናቸው። በብሉይ ኪዳንም በሐዲስ ኪዳንም እግዚአብሔርን ስለመውደድ የተገለጸው በፍጹም የሚለውና በተለይ ልብ፣ ሐሳብ የሚሉት በትኩረት የተገለጹ ናቸው። ኢያሱ በመጽሐፈ ኢያሱ ምዕራፍ 20 ቁጥር 12 ላይ ሲገልጸው ደግሞ በፍጹምና በእውነተኛ ልብ አምልኩት ይላል። እግዚአብሔርን ማምለክ የሚገባን በፍጹምና በእውነተኛ ልብ በማለት ገልጾታል። የእኛ ደግሞ እዚህ ርዕሳችን በተረዳንበት በቅን ልብ የሚለው ነውና ሁላችንም በቅን ልብ ወደ አምላካችን ወደ እግዚአብሔር እንድንቀርብ እርሱንም በቅን ልብ በፍጹም ልብ እንድናመልከው እግዚአብሔር ሁላችንንም ይርዳን። በቅን ልብ ስለመቅረብ ስናወራ ያው በቅንነት ስለማምለክ እንደሆነ ይታወቃል። በቅንነት እግዚአብሔርን ማምለክ ሐዋርያው ጴጥሮስ በጻፈው መልእክቱ ቅን ልቦናችሁን አነቃቃለሁ ይላል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 ላይ። አዎ ቅን ልብ እንደገና መነቃቃት እንደሚያስፈልግ ነው ሐዋርያው የሚገልጸው። ቅን ልቦናችሁን አነቃቃለሁ። እንግዲህ ቅን ልብ ስንል ትናንትም እንዳነሳ ነው በመልካም ሕሊና መኖር፣ ያለ ተንኮል መመላለስ፣ ያለ ተንኮል እግዚአብሔርን ማምለክ ማለት እንደሆነ እንረዳለን። ጻድቁ ኢዮብ ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም ሁሉ የራቀ ተብሎ በመጽሐፈ ኢዮብ ምዕራፍ 1 ከቁጥር 1 ጀምሮ ስናነበው ተደጋግሞ ተገልጾ የምናገኘው ቃል ነው። በእግዚአብሔር ፊት ቅን አደረገ ተብሎ የተመሰከረላቸው ብዙ ሰዎች በተለይ በብሉይ ኪዳን ይህ ሐሳብ በተደጋጋሚ ተገልጾ የምናገኘው ነው። በእግዚአብሔር ፊት ቅን ያደረጉ ብዙ ሰዎች እንደነበሩ ተጽፏል። ስለዚህ በተረዳንበት እምነት በቅን ልብ እንቅረብ የሚለው በአገልግሎታችንም ሆነ አጠቃላይ እንደ አንድ ክርስቲያን ወይም እንደ አንድ አማኝ ከክፋት መራቅን የሚያስረዳ ነው። ጠቢቡ ሰሎሞን በመጽሐፈ ምሳሌ መጽሐፉ ላይ ቅኖች ቅንነታቸው ትመራቸዋለች ይላል። ቅኖች ቅንነታቸው ትመራቸዋለች፣ ወስላቶች ግን ጠማማነታቸው ታጠፋቸዋለች። አሁን መጽሐፈ ምሳሌ ምዕራፍ 11 ቁጥር 3 ላይ ብዙ ጊዜ ቅንነት ወይም ደግነት ለራስ ነው ሲባል እንሰማለን። ስለዚህ ቅንነትም ያለ ቅንነትም የሚጎዳውም የሚጠቅመውም ለራስ እንደሆነ ቃሉ ያስረዳናል። ስለዚህ ስለ ቅንነት በትንሹ ይህን ያህል ካልኩኝ አጠቃላይ ስለ ልብ አሁንም በትንሹ አይተን የጀመርነውን የመጨረሻውን ክፍል እናጠናቅቃለን ማለት ነው። አሁን እንግዲህ ልብ ቀደም ሲልም እንደተገለጸው የሰውን ሁሉ አእምሮ፣ አዎ የሰውን አእምሮ ፈቃድን፣ ሀሳብና ስሜትን ሁሉ የሚያጠቃልል የበጎ ነገር መፍለቂያ ወይም ደግሞ ሰው ራሱን ካልጠበቀው የመጥፎ ነገር መፍለቂያም ሊሆን እንደሚችል ነው። ለዚህም ነው አጥብቀህ ልብህን ጠብቅ የሕይወት መውጫ ከእርሱ ነውና ተብሎ የተጻፈው። አጥብቀህ ልብህን ጠብቅ የሕይወት መውጫ ከእርሱ ነው። መጽሐፈ ምሳሌ ምዕራፍ 4 ቁጥር 23 ላይ ልብ ከተበላሸ ብዙ ነገሮች ስለሚበላሹ በጥንቃቄ መጠበቅና መያዝ እንደሚያስፈልግ ተገልጿል። አዎ ልብ እንዳይበላሽ ወይም ደግሞ እንዳይኩራራም ጭምር ባስተሳሰቡም ወደ ክፉ ነገር እንዳያዘነብል መጠበቅና ጥንቃቄ የሚያስፈልገው ነው ማለት ነው። መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል ሲያስተምር መልካም ሰው ከመልካም መዝገቡ መልካም ነገር ያወጣል፣ ክፉ ሰው ከክፉ መዝገቡ አዎ ክፉ ነገር ያወጣል በማለት አስተምሯል። ማቴዎስ ወንጌል ምዕራፍ 12 ቁጥር 35 ላይ መልካም ሰውም ክፉ ሰውም ከውስጣቸው በውስጣቸው ከመዝገባቸው ከማንነታቸው ያለውን ያወጣሉ ማለት ነው። ስለዚህ መልካም የምንላቸው ሰዎች ሁሉ በተግባርም አዎ በንግግርም በብዙ ነገሮቻቸው የሚያሳዩዋቸው ሁኔታዎች ሁሉ ከውስጣቸው ከማንነታቸው የሚያመነጩት ነው ማለት ነው። አዎ ክፉ ሰውም እንደዛው ከውስጡ ከማንነቱ ከልቡ ከመዝገቡ ያወጣውን ይናገራል፣ ይተገብረዋል። ለዚህም ነው ልበ አምላክ ዳዊት አቤቱ ንጹሕ ልብን ፍጠርልኝ አለ፣ የቀናውንም መንፈስ በውስጤ አድስ። መዝሙረ ዳዊት መዝሙር 50 ቁጥር 10 ላይ ይህ የዳዊት የንስሐ ቃል በእውነት ሁላችንም ልናስተውለው የሚያስፈልግ ቃል ነው። በማወቅና ባለማወቅ፣ በድፍረት በስህተት ስለተሰሩ ነገሮች ሁሉ አምላካችን እግዚአብሔር ልባችንን እንዲያጠራ ንጹሕ ልብን እንዲሰጠን ወደ እግዚአብሔር መጮህ፣ ወደ እግዚአብሔር መቅረብ፣ በንስሐ ልብ ወደ እርሱ መቅረብን የሚያስተምር ቃል ነው። በንስሐ ሕይወት ልባችንን ካላነጻ ነውና በድፍረት የምንመላለስ ከሆነ ወደ እግዚአብሔርም በድፍረት መቅረብ አንችልም። ወይም ደግሞ አቀራረባችን በእውነት በቀና ልብ ሳይሆን በተለምዶ ወይም ደግሞ በድፍረት ይሆናል ማለት ነው። ስለዚህ በቅን ልብ ወደ እግዚአብሔር መቅረብ የሚለው ንስሐን ጭምር እንደ ዳዊት በተበላሹ ነገሮቻችን ሁሉ አምላካችን እግዚአብሔር ንጹሕ ልብን እንዲሰጠን ወደ እርሱ በንስሐ መቅረብን የሚያስተምር ክፍል ነው። አዎ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። የሰው ልጅ በንስሐ ሕይወት ራሱን ማደስ ማስተካከል፣ አዎ ልቡን ንጹሕ ማድረግ ቀና ማድረግ ሳይችል ዝም ብሎ ወደ እግዚአብሔር የሚቀርብ ከሆነ እንዲህ አይነቱ አቀራረብ የድፍረት ወይም የልማድ ይሆንበታል። ወደ እግዚአብሔር መቅረብ ያለብን በቅን ልብ እንደሆነ ተመልክተናል። ጠቢቡ ሰሎሞን የሰው መንገድ ሁሉ በዓይኖቹ ፊት ንጹሕ ነው፣ እግዚአብሔር ግን መንፈስን ይመዝናል አለ። ሰው ሁሉ የሚያደርገው ነገር ንጹሕ ሊመስለው ይችላል ብሎ በተለምዶ ስለሚያደርግ ብቻ ያ ነገር መልካም ወይም ንጹሕ ሊመስለው ይችላል። ጠቢቡ ግን ምን አለ? እግዚአብሔር ግን መንፈስን ይመዝናል። መጽሐፈ ምሳሌ ምዕራፍ 16 ቁጥር 2 ላይ ለእኛ ለሰው ልጆች ቀላል ወይም ንጹሕ የሚመስለው ሁሉ በእግዚአብሔር ፊት ይመዘናል ወገኖቼ። ለዚህ ነው ነብዩ ሐጌ በትንቢተ ሐጌ ምዕራፍ 1 ቁጥር 5 እና 7 ላይ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ ይቅርታ፣ ልባችሁን በመንገዳችሁ ላይ አድርጉ ይላል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ።
አዎ፣ ሁለት ጊዜ ተጠቅሶ የምናገኘው ቃል ነው። ሰው ሁሉ ኑሮውን፣ የሚያደርገውን ነገር፣ ሐሳቡን እንዲያስተውል የሚጋብዝ ቃል ነው። የሰራዊት ጌታ እግዚአብሔር ይላል፣ ልባችሁን እና መንገዳችሁን አስተውሉ፣ ልባችሁን በመንገዳችሁ ላይ አድርጉ። በማስተዋል የሚመላለስ ሰው ድካሙንም ብርታቱንም የማየት መንፈሳዊ ማንነት ይኖረዋል። ስለዚህ ልባችሁን በመንገዳችሁ ላይ አድርጉ ይላል የሰራዊት ጌታ እግዚአብሔር የሚለው ሰው ሁሉ ራሱን እንዲያይ፣ ስራውን እንዲያይ፣ ኑሮውን እንዲመለከት የሚጋብዝ ነው። አንዳንድ ጊዜ ሰዎች ከልባቸው እንዳልሆኑ የምናስብበት አጋጣሚ ይላል፣ ወይም አንዳንድ ጊዜ ከልቤ አይደለሁም ሲሉም እንሰማለን። ስለዚህ ሰው ልቡን ሐሳቡን በደንብ ፈቃዱን እንዲያስተውል እግዚአብሔር በነቢዩ ሐጌ በኩል ይህንን ኃይለ ቃል ተናገረ። አዎ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ አለ። ወገኖቼ፣ ልብን ቀና ማድረግ ወይም ደግሞ ልባችን የጠራ እንዲሆን ዕለት ዕለት መንገዳችንን መመርመር ይገባናል። ሐሳባችንን መመርመር ይገባናል። አኗኗራችንን መመርመር ይገባናል። ያለፍንበትን መመርመር ይገባናል። መንፈሳዊ ሕይወታችንን ማስተዋል ይገባናል። ስለዚህ በቃሉ እንደተገለጸው ልባችንን በመንገዳችን ላይ ስናደርገው የቀና ልባችንን በዛ ባለበት እንድንቀጥል፣ ደግሞም በኃጢአትና በሌላም መንገድ ደግሞ ያደፈ ማንነት ደግሞ ቢኖረን እንድንነሳ፣ እንደ ዳዊት አቤቱ ንጹሕ ልብን ፍጠርልኝ ብለን ንስሐ እንድንገባ ይረዳናል ማለት ነው። ያዕቆብም በመልእክቱ ላይ ልባችሁን አጥሩ በማለት ገልጿል። የያዕቆብ መልእክት ምዕራፍ 4 ቁጥር 8 ላይ ልባችሁን አጥሩ። ሰው ልቡ ሲጠራ፣ ልቡ ቅን ሲሆን ወደሚያመልክ ወደ እግዚአብሔር በቀረበ ቁጥር ፍጹም የሆነ ነፃነትና ሰላማዊ የሆነ ሕይወት ይሰማል። ወገኖቼ፣ ከመነሻችን ጀምሮ እንዳየነው፣ በመነሻ ርዕሳችንም ላይ እንደተገለጸው፣ በዕብራውያን መልእክት ላይ ምዕራፍ 10 ቁጥር ከመጀመሪያው ክፍል ጀምሮ ምዕራፍ 10 ከቁጥር 22 ላይ የተገለጸውን ለመጨረሻ ጊዜ ለማንበብ ያህል፣ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ነውና፣ ሁላችንም ሰው ሆኖ መቼም ሰሎሞን እንደተናገረው የማይበድል የለም ተብሎ ተጽፏልና፣ በእግዚአብሔርም በሰውም ፊት በእውነት ሕሊናችን ልባችን በሚያውቃቸው በደከምንባቸው ነገሮች ሁሉ የንስሐ ሕይወት ኑሮን ወደ አምላካችን ወደ እግዚአብሔር በፍጹም ልብ እንድንቀርብ አምላካችን እግዚአብሔር ሁላችንንም ይርዳን። ይህ መልእክት ለሌሎችም እንዲዳረስ subscribe፣ like እና share ማድረግን አትርሱ። ደግሞ ሀሳባችሁን በ comment መስጫ ላይ እንድታስቀምጡ አሳስባለሁኝ። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። አሜን።